ነው። 5 ብር ሁሉ የጨመረበት የምንዛሬ መጠን አለ በተለያየ የዓለማችን ክፍል ማለት ነው። ከ19 አካባቢ የተለያዩ የዓለም ክፍሎችን የኢትዮጵያ ምንዛሬ ዋጋ ይዤላችሁ መጥቻለሁ። እንግዲህ መጀመሪያ ከካናዳ ዶላር እንጀምራለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾቻችን እንዴት ናችሁልን? ሁላችሁንም በያላችሁበት የዓለም ክፍል ሰላማችሁ ይብዛልኝ ብያለሁኝ። እንግዲህ ለሳዳም ቲዩብ አዲስ ከሆናችሁ ሳዳም online market በሚል ልዩ መረጃ ማለት ነው የሀገራዊ መረጃዎችን እያቀረብኩኝ ይገኛለሁኝ። እንግዲህ ሳዳም online market ለቻናሌ አዲስ ከሆናችሁ ማለት ነው online market ኣችን የማይሰራው የስራ ክፍል የለም ማለት ነው። በጣም ብዙ አይነት ስራዎችን እየሰራ እንገኛለን። Screen ላይ እንደምትመለከቱት ከቤት መሸጥ እንዲሁም መሸጥ ግዥም የምትሸጡም የምትገዙም አፓርትመንት፣ real estate ሙሉ ማለት ነው መኪናን ጨምሮ ሙሉ ስራዎችን መሸጥም መግዛትም የምትፈልጉ፣ ከዛ በተጨማሪ የ finishing ስራዎችን ማሰራት የምትፈልጉ፣ ህጋዊ license ኑሮ ማለት ነው ሽያጩም የግንባታ ስራውም ከመጀመሪያ ጀምራችሁ ቤታችሁ መገንባት የምትፈልጉ በሳዳም online construction ማስገንባት ትችላላችሁ። ከዛ ውጪ ደግሞ ማለት ነው ወጣ ብለን ስናይ በጣም ብዙ የሰሯቸው ቪዲዮዎች አሉ። በካርጎ ዙሪያ ላይ ካርጎ ከየትኛውም የኢትዮጵያ ክፍል ተቀብለን የምትፈልጉበት የኢትዮጵያ ከተሞች የትውልድ ቦታችሁ ላይ ለቤተሰቦቻችሁ እያደረስን ነው የምንገኘው ማለት ነው። እንግዲህ screen ላይ እንደምትመለከቱት ነው በጣም ብዙ የሚባሉ customer ኦችን ያው በጥሩ ሁኔታ ከኤርፖርት ተቀብለን የሚፈልጉበት ቦታ አድርሰናል። ለዚህም ያው ምስክሮቻችን ናቸው። ቪዲዮዎቻችን መለስ ብላችሁ ተመልከቱ ነው የምንለው። ከሰው ከመቀበል ውጭም ደግሞ እዛ ያላችሁ ካርጎ መላክ የምትፈልጉ በራሳችን ስም አውጥተን የሚከፈለውን ቀረጥ ከፍለን በደረሰኙ ምክንያት ሂሳብ አወራርደን እናንተ ጋር እስከ delivery ነግረናችሁ በዛ መልኩ በጣም የተለያዩ ስራዎችን እየሰራን ነው የምንገኘው። ለእናንተ ያስቸግራሉ የሚባሉ ስራዎችን ውጭ ሀገር ሆናችሁ ምንም ሳትቸገሩ እንድታከናውኑት የሚያግዙ ስራዎችን እየሰራን ነው የምንገኘው። እንዲሁም የመኪና ሽያጭም ኪራይም ሊሆን ይችላል። ሽያጭም ግዥም ማለት ነው የምናደርገው። መሸጥ የምትፈልጉም መደወል ትችላላችሁ። መግዛት የምትፈልጉ መደወል ትችላላችሁ። የ guest house ኪራዮች አሉን። ኢትዮጵያ ላይ ለአንድ ወር ለ2 ወር ማረፍ የምትፈልጉ ከቤተሰብ ጋር የምትመጡ፣ ከዛ በተጨማሪ ደግሞ original የኤሌክትሮኒክስ እቃዎች አሉን። ምን ልበላችሁ በጣም ብዙ ያልዘረዘርኳቸው አሉ። Screen ላይ የምትመለከቷቸው ማስታወቂያ ላይ እንደምትመለከቱት በጣም ብዙ የምንሰራቸው ስራዎች አሉ። እነዛን ስራዎች ተመልክታችሁ ለእናንተ የሚያስፈልጉት ላይ ደውላችሁ እዘዙን ነው የምንለው። ምክንያቱም በጣም ብዙ ናቸው። እነዚህ ልዘርዝር ካልኩ በጣም ብዙ ነው። በሳዳም online furniture ደግሞ በጣም ብዙ የሰራናቸው ያስረከብናቸው በምትፈልጉት ውጭ ሀገር በምታዩት ዲዛይን ልክ ልካችሁ ወደ ኢትዮጵያ ላይ ፎቶውን ትልኩልናላችሁ። በዛ ልክ ሰርተን የምትፈልጉበት ቦታ የማድረስም ስራ ጭምር ነው የምንሰራው ማለት ነው። ስለዚህ ሶፋ ሊሆን ይችላል፣ አረቢያን መጅሊስ ሊሆን ይችላል፣ ቦፌዎች፣ ቁምሳጥኖች፣ አልጋዎች ሊሆን ይችላሉ። የብዙ customer ኦቻችንን እንግዲህ ቤታቸውን ፈርሸናል። ያደረስላችሁ በጣም ብዙ የተመለከታችሁ ሊሆን ይችላል። Comment ላይ ያው ለሌሎች ጻፉላቸው ምን አይነት እቃ እንዳደረስላችሁ ጭምር ማለት ነው። ከዛ መቀጠል ቪዲዮ ደግሞ ተመልከቱ። ያስረከብነውን ቪዲዮ already ብዙ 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 እንለቃለን ብዬ አስባለሁኝ። አሁንም የተቀረጹም አሉ፣ እሱንም እንለቃለን። በዛ መልኩ በጣም ብዙ ስራ የሰራ ነው ማለት ነው። ዛሬ ይዤ የመጣሁት ያው ከማስታወቂያ በኋላ ማለት ነው ወደ መረጃ እንመለሳለን። እንግዲህ የምንዛሬ ዋጋ ነው። እንግዲህ መረጃው እንደሚያሳየን ከሆነ የኢትዮጵያ ብር በሌሎች የውጭ ሀገር ብሮች dominated እየሆነ በጣም ጫና እያደረበት እየመጣ ነው ያለው ማለት ነው። በዚህም የተነሳ እንግዲህ ብዙ እቃዎች ጭማሪ እያሳዩ ነው የሚመጡት። ስለዚህ በጣም ብዙ ስራ ይጠብቀናል ማለት ነው። አጠቃላይ እንደ ኢትዮጵያውያን ስናስብ በጣም ብዙ ስራዎች ይጠበቅብናል። ይህንን የምንዛሬ ዋጋ 1 ዶላር 1 ብር ጋር እኩል ለማድረግ እንግዲህ ብዙ መስዋዕትነት መከፈል አለበት። አሁን ላይ ብዙ ያጣነው ነገር አለ። ያንን ያጣነውን ነገር ለመተካት ለመካስ እንግዲህ 6 ሰዓት የምንሰራ ሰዎች 8 ሰዓት 10 ሰዓት እየሰራን በዛ ልክ ያው ለውጡን ሂደቱን ማፋጠን አለብን ብዬ አምናለሁኝ። በዛም ሁላችንም ኢትዮጵያውያን እንደምንረባረብ ተስፋ አደርጋለሁኝ። ከዛ በቀጠል እስኪ የኢትዮጵያ ብር አሁን ላይ ምን ላይ ነው? በጣም ብዙ gap የፈጠሩ ብሮች አሉ። ከዛሬ 15 ቀን በፊት ያቀረብኩላችሁ መረጃና የአሁኑን ምን ያክል ብር ለውጥ እንዳለው ለማሳየት ያክል እናያለን። እንግዲህ 1 ብር 50 ሳንቲም ምን አይነት በፊት ላይ ከብዙ ዓመት በኋላ ነው ጭማሪ ሲያሳይ የምናየው የኢትዮጵያ exchange rate ላይ ማለት ነው። አሁን ላይ ግን በሰፊ ሁኔታ ማለት ይቻላል 2 ብር 1 ብር ብዙ normal ነው። 5 ብር ሁሉ የጨመረበት የምንዛሬ መጠን አለ በተለያየ የዓለማችን ክፍል ማለት ነው። ከ19 አካባቢ የተለያዩ የዓለም ክፍሎችን የኢትዮጵያ ምንዛሬ ዋጋ ይዤላችሁ መጥቻለሁ። እንግዲህ መጀመሪያ ከካናዳ ዶላር እንጀምራለን። የዛሬ 15 ቀን እንዳስተላለፍኩት አንድ የካናዳ ዶላር 38 ብር ከ19 ሳንቲም ነበረ።
የዛሬው መረጃ እንደሚያሳየን 39 ብር ከ68 ሳንቲም ነው። ይሄ ማለት 1 ብር ከ50 አካባቢ ጭማሪ አሳይቷል ማለት ነው። ከአንድ ብር ላይ ነው ይሄ ልዩነት። ከዛ ሲቀጥል አውስትራሊያን ነው። አንድ የአውስትራሊያን ዶላር 34 ብር ከ43 ነበረ የዛሬ 15 ቀን። አሁን ላይ 36 ብር ከ05 ሳንቲም ሆኗል። ያ ማለት 2 ብር አካባቢ ጨምሯል ማለት ነው። ዩሮም በተመሳሳይ 54 ብር ከ87 ነበረ። አሁን ላይ 57 ብር ከ34፣ already 3 ብር ሊሆን ትንሽ ሳንቲሞች ብቻ ነው የሚቀሩት። እንግዲህ እነዚህ በጣም ጭማሪ፣ ከዚህ የተሻለም ጭማሪ ያሳዩ ክፍሎች አሉ። እንግዲህ በተለያየ መልኩ የምትልኩ አላችሁ ወደ ሀገር ውስጥ ብር ምን ያክል ነው ጭማሪ ውስጥ እዛ ላይስ ለውጥ አለው እንደሚለውን ነገር በዛውም ያው እንድታውቁት ለማለት ያክል ነው። ህገወጥ የሆናችሁ አብዛኛውን ጊዜ በ black market ነው የምትልኩት። ስለዚህ ለውጥ ሊኖረው ይገባል። ያው በምትልኩበት ሰዓት ላይ በተመሳሳይ ዋጋ መሆን የለበትም። ለዛም ይጠቅማችኋል። ቪዲዮ ለሌሎች ወንድሞች like፣ share ማድረጋችሁን አትርሱ ማለት ነው። በመቀጠል የምናገኘው የስዊዝ ፍራንክ ነው። እንግዲህ አንድ የስዊዝ ፍራንክ ከ15 ቀን በፊት 52 ብር ከ56 ሳንቲም ነበረ። አሁን ላይ ከ2 ብር በላይ በመጨመር 54 ብር ከ55 ሳንቲም ደርሷል ማለት ነው። ከዛ መቀጠል የአሜሪካን ዶላር ነው። ትልቁን የዓለማችንን ገበያ የሚቆጣጠረው ትልቅ ዋጋ ያለው ብር ዶላር ነው። አሜሪካን ዶላር 48 ብር ከ62 ነበረ። አሁን ላይ 50 ብር ከ52 ሳንቲም መድረሱ በጣም የሚያስደነግጥ ነው። በጣም ብዙ ስራ ይጠብቀናል ማለት ነው። ከዛ ሲቀጥል የሳዑዲ ሪያል ነው። የሳዑዲ ሪያልም እንደዚሁ በመጠኑ ጭማሪ አሳይቷል። 12 ብር ከ96 ሳንቲም ነበረ። አሁን ላይ 13 ብር ከ46 ሳንቲም ደርሷል። ይህም ማሳያችሁ የባንክ ቀጥታ የኢትዮጵያን live exchange rate አሁን በሰዓቱ አሁን ሰዓት ላይ ያለውን የ exchange rate ነው እያሳየኋችሁ የምገኘው። በመቀጠል የኦማን ሪያል ነው። አንድ የኦማን ሪያል 126 ብር ከ28 ሳንቲም ነበረ። በጣም በሚገርም ሁኔታ 131 ብር ከ22 ሳንቲም ገብቷል ማለት ነው። በዛሬው መረጃ መሰረት ማለት ነው። ይሄ ማለት እንግዲህ ከ5 ብር አካባቢ በቃ 5 ብር ጭማሪ አሳይቷል ማለት ነው የኦማን ሪያል። በመቀጠል የምናገኘው ጆርዳን ዲናር ነው። አንድ የጆርዳን ዲናር 68 ብር ከ58 የነበረው አሁን ላይ ወደ 71 ብር ከ26 ሳንቲም ከፍ እንዲል አስችሎታል ማለት ነው። የታይዋን ዶላር 1 ብር ከ81 ነው በኢትዮጵያ። የቱኒዚያን ዲናር ደግሞ 17 ብር ከ51 ሳንቲም ነው። እንግዲህ ፈጠን ፈጠን ልበል ያው ጊዜያችሁን ለመቆጠብ ያክል። የ South African ራንድ ደግሞ ከ15 ቀን በፊት 3 ብር ከ60 ነበረ። አሁን ላይ ዝቅ ብሏል። 3 ብር ከ32 ሳንቲም እየተመነዘረ ይገኛል ማለት ነው በዛሬው ቀን። የባህሬን ዲናር እሱም በጣም ከፍተኛ ጭማሪ አሳይቷል። የባህሬን ዲናር ባህሬን ያላችሁ እንግዲህ 128 ብር ከ56 የነበረው ከ15 ቀን በፊት የነበረ መረጃ ማለት ነው። አሁን ላይ ወደ 134 ብር ከፍ ብሏል ማለት ነው። 134 ብር ከ07 ሳንቲም በምንዛሪ ላይ ይገኛል ማለት ነው የዛሬው መረጃ እንደሚያሳየው። ይህ ማለት እንግዲህ ወደ 6 ብር አካባቢ፣ 5 ብር ከምናምን፣ 5 ብር ከ80 ምናምን ሳንቲም ጭማሪ አሳይቷል ከአንድ ብር ላይ ማለት ነው። ሲቀጥል የምናገኘው የግብፅ ፓውንድ ነው። የግብፅ ፓውንድ 3 ብር፣ ይቅርታ፣ 3 ብር ከ21 ሳንቲም በምንዛሬ ላይ ይገኛል በዛሬው ቀን። Indian ደግሞ ሩፒ በ0 ሳንቲም 0 ብር ከ67 ሳንቲም በመመንዘር ላይ ይገኛል። የኳታር ሪያል ነው። የኳታር ሪያል እንግዲህ በትንሹም ቢሆን ጭማሪ አሳይቷል። 13 ብር ከ35 የነበረው 13 ብር ከ87 ሳንቲም፣ already የ50 ሳንቲም አካባቢ ጭማሪ አሳይቷል ከአንድ ሪያል ላይ ማለት ነው። አንድ የኩዌት ዲናር በሚገርም ሁኔታ ባለፈው ቪዲዮ ላይ ያየነው 160 ብር ከ62 ሳንቲም ነበር አይደለ? 100 የኩዌት ዲናር 1662 ብር ነበረ። አሁን ላይ ደግሞ በሚገርም ጭማሪ 167 ብር ከ13 ሆኗል። ማለት 1671 ብር አካባቢ ሆኗል ማለት ነው። ያ ማለት ከ100 ሪያሉ ላይ እንግዲህ ወደ 70 ምናምን ብር ጭማሪ ያለው ማለት ነው። ከአንድ ዲናር ላይ የ7 ብር ልዩነት አለው ማለት ነው። ያ ማለት በጣም ብዙ ጭማሪ ነው እንደምትመለከቱት። ስለዚህ ኢትዮጵያ ላይ የኢትዮጵያ ብር እንግዲህ በዚህ መልኩ ጫና እያረፈበት ይገኛል ኢኮኖሚ ማለት ነው። GDP ው እንግዲህ እንዴት አድርገን ማሳደግ አለብን የሚለውን ነገር ለኢኮኖሚስቶች የምትሆን የሚሆነው። ከዛ በተረፈ ግን ኢትዮጵያ ያው በብዙ ውጣ ውረዶች በብዙ ጦርነቶች ላይ እያለፍን እየመጣን ያለን ሀገር እንደመሆናችን መጠን ሁላችንም በቻልነው አቅም የምንሰራውን የስራ ሰዓት በመጨመር፣ የምንሰራውን ስራ በማሻሻል፣ በማዘመን፣ የ import ፋብሪካዎችን product ኦችን በማምረት፣ በማቋቋም እንዲሁም ደግሞ በማገዝ የኢትዮጵያ መንግስትና ሕዝብ ትልቅ የሆነ አደራ አለብን ማለት ነው። እንግዲህ በትንሽ ጊዜ ውስጥ 1 ዶላር ከ1 ብር ጋር እኩል እናደርጋለን የሚለውን ጉዞ እንግዲህ በህብረት ማለት ነው ሁላችንም አንድ ሆነን ትግል በማድረግ ይህንን ሀሳብ ወደ ተግባር ለመቀየር እንግዲህ ፈቃደኛምና ዝግጁ መሆን አለብን ለማለት እወዳለሁኝ። ሁሉም ነገር የሚጀምረው ከሀሳብ ነው። ሀሳቡ መንጭቷል። ሀሳቡን ደግሞ ያው ትልቁ ባለድርሾች እንግዲህ human resource ነው። የሰው ልጆች በዛ ልክ ተቀብለነው ከሰራንበት የማንቀይረው ነገር አይኖርም ብዬ አምናለሁኝ። ስለዚህ ያው ሁላችንም የራሳችን ህይወት ስንቀይር ሀገር እየተቀየረች መሆኑን አስበን የራሳችንን የቢዝነስ ተቋም ሊሆን ይችላል። ያንን በምን ያክል መልኩ እናሳድግ፣ በምን ያክል መልኩ ወደ export standard እናሳድገው፣ እንዴት እናሻሽለው የሚለውን ነገር በማሰብና ሰዓቱን በመጨመር የምንሰራውን ሰዓት እንግዲህ ብዙ ነገር ማስተካከል እንችላለን ብዬ አምናለሁኝ። ለሳዳም ቲዩብ አዲስ ከሆናችሁ እንግዲህ መለስ ብላችሁ ቤት መግዛት የምትፈልጉ ልትኖሩ ትችላላችሁ። መሸጥ የምትፈልጉ ልትኖሩ ትችላላችሁ። የመኪና ሊሆን ይችላል፣ የአፓርትመንት፣ የሪል ስቴት፣ የኤሌክትሮኒክስ ዋጋዎች፣ የፈርኒቸር ዋጋዎች በጣም ብዙ አሉ። ከቤት ጋር ከ construction ጋር የተያያዙ ሊሆን ይችላል። ከዛም ውጭ ያሉትን እያንዳንዱን የ delivery አገልግሎት፣ የካርጎን በጣም ብዙ መረጃዎች አሉ። መለስ ብላችሁ ተመልከቱ። ከ220 በላይ የሰሯቸው ቪዲዮዎች አሉ። እነዛ ቪዲዮዎች በመመልከት ጥሩ መረጃ ታገኛላችሁ ብዬ አምናለሁ። ከዛም በተጨማሪ የሚያስፈልጋችሁ መረጃ ካለ screen ላይ ባለ ስልክ በመደወል ማንኛውንም ሀገራዊ መረጃ መጠየቅ ትችላላችሁ። ለሳዳም ቲዩብ እንግዲህ አዲስ ከሆናችሁ ትንሽ ማስታወቂያ መጨረሻ ላይ አሉ። እነዛ ማስታወቂያ የምትመለከቱ ነው እስከ መጨረሻው። እኔ በዚሁ የምሰናበታችሁ ነው የሚሆነው። ለዛሬ ይዤላችሁ የመጣሁት የቢዝነስ መረጃ፣ የምንዛሬ ወቅታዊ መረጃ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ እኔ ጋር በዚሁ እንለያያለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ ብያለሁ። ሙሉ cost ኡ ምን ይመስላል የሚለውን ነገር፣ እዚህ ይህን ቤት እዚህ ድረስ ለመገንባት ስንት ብር ፈጀ የሚለውን ነገር በአማራ ክልል ነው የ labor cost ኡና አጠቃላይ የወጣው ሙሉ ዝርዝር መረጃዎችን እንግዲህ ከሱ የምትሰሙ ነው የሚሆነው። እያንዳንዱን ነገር እንደዚህ አይነት ቤት መስራት የሚፈልጉ ካሉ እስካሁን ድረስ አሁን ቤት ባንዴም አያልቅም። እንደ አቅማቸው ለምሳሌ እስከዚህ ድረስ ሰርተው የሆነ ጊዜ ላይ ደግሞ ቀስ ብለው ደግሞ እንደዚሁ፣ ያው finishing ነው ትንሽ አቅም የሚፈልገው። ቀስ ብለው ደግሞ እንደዚሁ እያሉ ቀስ ቀስ የተባለ ነው ሁሉ ነገር የሚያልቀው። ብዙዎች አሁን ውጭ ሀገር ያሉ customer ኦቼ ቤተሰብ 1 ሚሊዮን ብር ይዘው 1.5 ይዘው ቤት አይሰራውም የሚሏቸው አሉ። ተስፋ በመቁረጥ ላይ ውጭ ሀገር ሄዶ የመሰላቸት ነገር አለ እና ያንን ነገር ያው ለመቅረፍም ነው ይህን ፕሮግራም ያዘጋጀነው። በአቅማቸው ልክ በጣም ብዙ ስራ መስራት ስለሚቻል፣ ሁለተኛ የብሩ ሲቀመጥ የዋጋ value እያጣ ነው የሚሄደው። ስለዚህ ግንባታ ላይ እያደረጉት ከዛ የሚያገኙትን መልሰው ግንባታ ላይ እያደረጉ ሳያስቡት ቤታቸውን መጨረስ ይችላሉ ማለት ነው። ይሄ አሁን 115 ካሬ ላይ ያረፈ ግዙፍ የሆነ ቤት ነው። 800 እዚህ ደረጃ ድረስ ለመድረስ 800 ሺህ ብር cost ተደርጓል እያላችሁ ነው ተመልካቾቻችን። Ground ደግሞ ሲሆን ground ብቻ ቪላ ቤቶችን ከፈለጉ ደግሞ already ይቀንሳል። በዛ መልኩ የብረቱ cost የምናምኑ cost ስለሚቀንስ በብዙ ማለት ይቻላል ያው የሚቀንስ ባህሪ ያለው። ከዚህ በኋላ አሁን ይህን ቤት ሙሉ ለሙሉ screen ላይ እንደምታዩት አይነት ዲዛይን ይዞ እንዲወጣ ማለት ነው። Screen ላይ የማዩት አለ የቤቱ ፕላን መጨረሻ ላይ ሲጠናቀቅ የዚህ አይነት ውበት ይዞ እንዲወጣ ከዚህ በኋላስ ያለው cost ምን ይመስላል?
ከዚህ በኋላ ያለው ስራ ነው ትንሽ አሁን ወጪ የሚኖረው። ምክንያቱም ምን መሰለህ፣ እስካሁን እነዚህ ስራዎች ለመስራት አብዛኛዎቹ የግንባታ እቃዎች እዚሁ ኢትዮጵያ ውስጥ ያሉ ናቸው። ምክንያቱም ሲሚንቶ እዚሁ ኢትዮጵያ ውስጥ ይመረታል፣ ብረት እዚሁ ኢትዮጵያ ውስጥ ይመረታል፣ ጠጠር፣ አሸዋ ምናምን እዚሁ በአካባቢ ያለ የአካባቢ ግብአቶች ስለሆኑ ያን ያክል cost ላይኖራቸው ይችላል። ከዚህ በኋላ ግን የምንጠቀማቸው material ኦች የ finishing ስለሆኑ መስታወት ከውጭ የሚገባ ነው፣ ሴራሚክ ከውጭ የሚገባ ነው። የባኞ ቤት እቃዎች፣ የመብራት እቃ አብዛኛው ከውጭ ስለሚገባ አሁን ካለውም የዶላር ጭማሪ አንጻር ትንሽ ዋጋቸው ይጨምራልና ትንሽ cost የሚኖረው ከዚህ በኋላ ያለው ስራ ነው ማለት ነው። እና ይህን ቤት አጠናቆ ለመጨረስ እንግዲህ በቀጣይነት roof አለ፣ የጣራ ስራ አለ፣ ከዛ በኋላ የ tile አለ፣ የሴራሚክ skirting ስራ አለ፣ ታች የሚሰራ ሙሉ በሙሉ ታች ቴራዞ አለ፣ የመብራት ስራ አለ፣ Arabian gypsum ይሰራል ቤቱ ሙሉ በሙሉ ያው ኮርኒስ ceiling ኡ ማለት ነው ኮርኒሱ፣ ሌላ የ finishing የሚቀሩ ስራዎች አሉ። አጠቃላይ እነዚህ በራፍ የበራፍ ስራ፣ የውስጥ የ partition በራፎች ጭምር እነዚህን አጠቃላይ ጨምሮ ቤቱን እንግዲህ መጨረሻ ላይ በምስል የምናየውን ገጽታ እስከሚይዝ ድረስ ያለቀለት ቤት ነው። እስከ ውጭ በራፍ ድረስ እስከ ማለት ከዚህ በኋላ እስከ 900 ሺህ ብር፣ 800 ሺህ ብር ከዚህ በኋላ ያስፈልጋል ማለት ነው። ይህን ቤት ለመስራት እንደዛ ነው።
واحد يعني شخص حبشي في أي مكان عايش في السعودية أو في دبي، في كل مكان عايشين، يعني تقدرون في أمريكا، في أي مكان، يعني في دولة، في أي دولة في كل العالم، شخص الحبوش أو غير الحبشي يبي يعني مساعدة، أغراضه يبى يشحنها للبلد، يعني هو المفروض يحط في الشاحن، بعدين احنا بنساعده هنا في الكارغو، ندخل احنا بنطلع الأغراض في كل مكان نقدر نوصل له، يعني بالأمانة بعد الله سبحانه وتعالى نكون سبب لكم. احنا اخوانكم موجودين وصدام حسين أخونا موجود يساعدكم بعد الله سبحانه وتعالى. نحبكم في الله. Like، subscribe، share، يعني دائما كونوا معانا.
ማለት አይጠበቅብንም ከዚህ በላይ። ለሌሎች እህት ወንድሞች specially ገጠር ቤተሰብ ላላችሁ process አድርገው ይሄንን ለማውጣት በጣም ብዙ ችግር አለ። እዛ ላይ ከዝርፊያ ከምናምን ውጭም ብዙ እንግልት መከራ ይደርስባቸዋል። ያንን ነገር ለማስቀረት ነው ይሄን ነገር የጀመርንላችሁ። እንግዲህ እናንተም screen ላይ ባለው ስልክ በመደወል በጣም ብዙ ትእዛዞች አሉ። Order እያቀድማችሁ order አድርጉን። ካርጎ ደግሞ በእኛ ስም ስለሆነ የሚላከው የሚላክበትን ስምና ስልክ ቁጥር እንሰጣችኋለን። Specially ከቻላችሁ እቃችሁን ሸክፋችሁ ብታናግሩን አሪፍ ነው።
Waa hundaafuu bakka jirtanitti biyya jirtanirraa meeshaa adda addaa warri biyyatti galchatu barbaadan isin gargaara. Rabbii gaditti isinis nu gargaara. Isinirraa kan eeggamu maallaqa keessan kafaltanii meeshaa keessan gara bakka kaargoo geessuu bichaadha. Egaa bakka kaargoo irraa immoo nuti baasnee bakka feetanitti geessine isin gargaarraa jecha. Kanaafuu wanni sodaatan tokkuma hin jiru. Rabbii gaditti amantaa Rabbiif kennitanii, kanaafuu nuyi Rabbiif jecha isin gargaara. Waan kana achis seennee waa hunda rakkoo sanii waliin dhaabbannee isin gargaaruuf jirra. Bakka feetanitti isiniif geessuuf jirra. Makiinaan keenya kunoo akkuma agartan kana meeshaa baannee bakka adda addaa ni geessina. Itoophiyaa bakka cufaa ni deemnaa jechaadha. ዚነት እህታችን ይኸው በሰላም እቃሽን አድርሰናል። አልሐምዱሊላህ ጥረሽ ግረሽ እዚህ አድርሰሻል። አንቺም እንግዲህ በሰላም አድርሰንልሻል።
ኩም ዚነቴ አሰላሙ አለይኩም፣ እንዴት ነሽ? ደህና ነሽ ወይ? እኔ እናትሽ በሰላም እቃሽን ተቀብዬልሻለሁኝ። አላህ ደግሞ በሰላም እንዲያገናኘን እፈልጋለሁ።
አይዟችሁ ማዘር፣ አይዟችሁ፣ አይዟችሁ፣ አይዟችሁ። ክፉ አይንካት፣ እድሜና ጤና ይስጣት።
በደህና ገብቷል። ሁላችንም አለን። እናትሽም አባትሽም ሁላችንም እዚህ አለን። እሳቸውም በደህና ይዘውልን ገቡ። በረካ ይሁኑ፣ በረካ ይሁኑ። አዋን ብለው ይግቡ፣ ክፉ አያግኛቸው።
እና
ዘረዘሩትን ሙሉ ስራዎች ለእናንተ እየሰጠን እንገኛለን ማለት ነው። እንግዲህ ሳዳም Online Market ለእናንተ የሚያስፈልጉ አዳዲስ የሆኑ ዘመናዊ መረጃዎችን ይዘላችሁ እየመጣን ነው። ቤትዎን በፈርኒቸር እንዲሁም ደግሞ በጅብሰም በተለያየ መልኩ እንግዲህ ያው አልዘረዘራቸው ከ200 በላይ የተሰሩ ቪዲዮዎች አሉ እናንተን የሚጠቅሙ ብዙ ጊዜ።